ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ አላችሁልን? እንዴት ነው ጤና ሁሉ ሰላም ሁሉ መልካም። እንግዲህ ዛሬ ሁለታችን መተናል ልንሰራ ከታላቅ እህቴ ጋር ላስተዋውቃችሁ፣ ሁሌ ነው የማስተዋውቃችሁ። ዛሬ እንግዲህ ትናገራታለች ማለት ነው። እና እንዴት ናችሁ? ሰላም ናችሁ አላችሁልን? ሁሉም ሰላም ነው እኛ ጋር እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የመጣ ነው የተንቢ ለሰራችው ስህተት ልንናገር፣ ሁሉም እያንዳንዱ ይናገራል። ስለዚህ ለእሷ ብለን የመጣ ነው። ለእሷ አድርሱልን። ያው ከአንዱ አንዱ ሲቀባበለው ይደርስ ይሆናል፣ ሁሉም ለየራሱ ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ሁሉ አማን ነው? እግዚአብሔር ይመስገን። እኛ ጋር ሰላም ነው። እግዚአብሔር የተመሰገነ ይሁን። ያለነው በሰው ሀገርም ብንሆን እግዚአብሔር ይመስገን ሰላም ነው፣ ሁሉ አማን ነው። እናንተስ ጋር ሁሉ አማን ነው? እኛ እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው። በተረፈ እንግዲህ ወደ መድረኩ ወደዛ
የተንቢን ልንናገር ነው የመጣ ነው። በእርግጥ ሌባ ሲሰርቅ ያናድዳል፣ ያበሳጫል። ሁላችንም ያው እናውቀዋለን እያንዳንዱ እና ግን ፖሊስ አለ አገሩ የህገ ወጥ አይደለም። መንግስት የሌለው ሀገር አይደለም። ፖሊስ የሌለው ሀገር አይደለም። ግን ፖሊስ ጋር ወስዳ በእርግጥ ልጅ ነው፣ ልጅም ቢሆን በፖሊስ ይቀጣል። ህጉ አለው፣ የራሱ የልጅ ህግ አለው፣ የአዋቂውም ህግ አለው። ህግ በህግ ነው። እንደገና ደግሞ አንድ ሰው ጣቱ ቀርቶ እንደዚህ ተጨፍጭፎ በድንጋይ ቀርቶ የሆነ ነገር ሲመታን እኮ እንዴት እንደሚያም እናውቀዋለን።
ሌላው ነገር ቀርቶ እሾክ ሲወጋ
እንኳን እንዴት ነው ጭካኔ! እንግዲህ ልጅ አላት ተብሎ ሰምቻለሁኝ። ልጅ ወልዳ እንዴት ነው ልጅ የወለደ ልጅ ልጅን መምታት? ትልቅ ሰው እንኳን ቢሆን ትልቅ ከ20 ዓመት በላይ እንኳን ቢሆን እንደዛ አይደረግም። ደግሞ ማድረግ የለብንም። ግን በንዴት ትመቻለሽ፣ ማንም ይመታል። በንዴት ሊመታ ይችላል አንድ ሰው። ግን ድንጋይ አምጥቶ ጥፍር ነገ ይበልዛል። ያ የበለዘበት እኮ ዘላለሙ የሰው ልጅን እንዲጠላ ገብቷችኋል። ይሄ ልጅ ከሌብነቱ እንዲመለስ አይደለም ያደረገችው፣ የባሰ ሰው የሚባል እንዲጠላ ጠልቶ እንዲያድግ ነው ያደረገችው። ምክንያቱም ሊበልዝ ይችላል፣ አይታወቅም። ጣት ከባድ ነው።
እንዴ በዛ ላይ ጣት ከባድ ነው ብቻም ሳይሆን ይሄን እንደዛ አርጋው መታቸው አይደለስ? በምትመታው ሰዓት ይሄ ልጅ ሰውነቱ ሊያቂም ይችላል። በአሁን ሰዓት ያው ማጣቱ ነው እንትኑ ክፋቱ፣ በማጣቱ ነው ሊሰርቅም የሚሄደው። ስለዚህ ያ ችግር አዎ አለ፣ የለም አይባልም፣ አለ። ያ ጥፋት ነው። ሌብነትን መደገፍ ሳይሆን ጥፋቱ ጥፋት ነው። ግን ህግ አለ። ህግ ያሌለበት ሀገር አይደለም። ህግ አለ። በህግ የህፃናት ልጅም ቢሆን የህፃናት እንትን አለ እንዲቀጣ ከተባለ ያለበለዛ ደግሞ ሰውን ትመክራለች አይደለም? ሊስትሮ ሰጥታለች። አዎ ይሄ መልካም ነገር ነው። ያን ነገር ምን አተህ ነው? ምን ቸግሮህ ነው? ገና ልጅ ነህ። በምን የተነሳ ነው ብላ ጠጋ ብላ የልጁን ጎን ደካማ ጎኑን ወደዛ ጋር ሊሄድበት የቻለበትን ደካማ ጎኑን ጠይቃው ተረድታ ምንም ማለት አይደለም አላት። እግዚአብሔር የተመሰገነ ይሁን። ከሱ ትሻላለች አድርጋለት ከአሁን ወዲህ ከእንደዚህ አይነት ነገር ውጣ፣ ይሄን ይሄንን አድርግ፣ በቃ እንካ።
እርግጠኛ ነኝ እኮ አሁን እኮ አግኝተዋለች።
ተርበህ ተጠምተህ ሊሆን ይችላል። ይሄን ነገር የገባህበት ሊሆን ይችላል። ቤተሰብ ችግር ቢሆን ነው ወጥተው እንደዚህ አይነት ነገር ላይ እንትን የሚሉት። አንዳንድም ያስተዳደግም ችግር ይወጣሉ እንደዚህ አይነት ነገር ላይ። ግን ቢሆንም መክራ በሷ እኔ እንደ እህትነት እንትን እምላት መክራ ዘክራ ብትሸኘው መልካምን ነገር ብታደርግ ጥሩ ነበር። ለበጎ ነው፣ መልካም ነገር ማድረግ ለበጎ ነው። ብትሸኘው ያለምንም በቃ በፍቅር ደግሞ መብቱን መጋፋት በአሁን ሰዓት አይደለም የህፃናትን እንትን ብሎ ትልቅ ሰው ቢሆን ዝም አይላቸውም። እነሱስ ሳያጠፉ ማንም ልጅ ሳያጠፋ እዚህ የደረሰ ማንም የለም። አጥፍተን ነው፣ ሳናጠፋ አጥፍተን ነው። ለምን አደባባይ ላይ አንውጣ እንጂ በቤታችን እኮ እናጠፋለን። በእናትና በአባታችን ጉያ ስር እያለን እናጠፋለን። ይሄ ልጅ ደግሞ እንደዚህ አይነት ደረጃ ላይ የደረሰው ያለምንም ነገር አይደለም። ችግሩ ለምን ተረድታው 10ም ሆነ ምንም ሆነ ከተራበም የምግብ ከፍላለት እንትን ማለት፣ ፀጉሩን ድረስ ጨምድዶ መያዝ፣ ጥፍሩንስ ችግር ቢደርስበትስ?
መምታት፣
አሁን ይሄ ለዛሬው ምንም አይልም።
ያቂማል።
ነገ ደግሞ ያ ቂምና ሰውነቱ ችግር ቢደርስበት ማን ነው የተጎዳው? ይሄ ልጅ፣ የዚህ ቤተሰብ። አዎ የእሷ አንድ ጣቴን ገማኝ ብላ ቆርጣ የምትጥለው አይደለም። የእሷ ቤት ቢሆንስ ይሄ ነገር? ይሄ ማለት የራሴ ነው ብሎ ነው ማንኛውም ነገር እንትን የሚለው። እኔ ጋር ቢሆንስ ዝም ይላል? ህግ የለም እንዴ? ህግ የሌለበት ሀገር ነው እንደ ሄደችው?
ደግሞ
ህግ ያለበት ሀገር ነው። ማንኛውም ነገር እኮ አካሄድ እኮ ህግ አለው። ከመጠን በላይ ከሄድሽ ደግሞ በድንጋይ አይቀጠቀጥም። አጥፍቷል፣ አላጠፋም አይደለም፣ አጥፍቷል። ወደ ህግ ይኬዳል። ሰው ዋሽቶ እንኳን እዚህ ደረጃ የደረሰው አለ አይደለ እንዴ? ለምን ይዋሻል? ሰው እኮ ሌብነትና ውሸት አንድ ነው።
አሁን ስለ እሷ ራሱ ዋሽታ አዎ፣ እሷ ራሱ ሌብነትና ውሸት ምንም አይለየውም አይለየውም።
ምንም እንትን የሚለው ነገር የለም።
ስለ ውሸቱ ልግባ። እሷ ራሱ ዋሽታን አይደለ እንዴ subscribe ከሰው ላይ ሰረቀችው ልበለው። በቃ አንድ ሰው ዋሽቶ ከመጣ እንደሰረቀ ቁጠሩት። የተንቢ አንቺ ብትሰሚው ወይም ደግሞ ብታደርሱልኝ፣ አንቺስ ዋሽተሽ አይደል እንዴ? ቤተሰቦችሽ ሳይቀር አንስተሽ አይመጡም። እንዲያውም በጣም አዝኜ አያናግሩኝም፣ ዝም ይሉኛል። እስከ ቤተሰቦችሽ ነው ያወጣሽው ሚዲያ ላይ ማለት ነው። ኮሮና ተይዤ እንደዚህ ሆኜ ታምሜ ኦክስጅን ምናምን ጉር እያረግሽ ነው ያየንሽ አይደል? ከዛ ግን እኔ ራሴ ወይኔ ሚስኪን ታመመች ብዬ እኔ ራሴ የምር በጣም ነው ያዘንኩት። ምክንያቱም እኔም የዛን ሰዓት የሳምንት ልዩነት ቢኖረን ነው እኔም ኮሮና ታምሜ ከዳንኩኝ። ሁለተኛ ደግሞ ሆስፒታል ሄደች፣ ሆስፒታል ገባች። እንኳን ሆስፒታል ገብተሽ ልትሄጂ ቀርቶ እኔ ቤት ውስጥ ልሁን እንኳን ስባል አይቻልም ተብሎ ሆስፒታል ገብቼ መስኮት እንኳን እንዳይከፈት ነው የተባለው። መስኮት እንኳን መክፈት አትችይም አይደለም ሐኪም ቤት ደርሰሽ የምትመጪ። ይሄን ያህል ውሸት ተዋሽተዋል ያንቺ ማለት ነው። አንቺ ምኑ ነው ወደ ሀገርሽ ለመግባት subscribe ለማግኘት። አንቺስ መጀመሪያ እኔ ምንድን ነኝ ብሎ ማውራት ነው። ውሸትና ሌብነት አንድ ነው። አንቺም ከህዝቡ ላይ subscribe እንደሰረቅሽ ቁጠሪው ወይም ደግሞ እውቅና እንድታገኚ አንቺ ደግሞ ምን አረገ?
ልጁን ደግሞ ከቦርሳሽ ላይ እንትን ያንን
ከቦርሳሽ ላይ ሰረቀሽ። አንቺ ከህዝቡ ላይ subscribe ሰረቅሽ። አንድ ነው፣ ልዩነት የለውም። ግን አደንቅሻለሁ። ነገም ዛሬም እኔ ቪዲዮ ላይ አደንቃታለሁ። ተመልካቾች የራሱ ታዩታል፣ አነሳታለሁ። ስራ ፈጠራዋ፣ ለሊስትሮ ምናምን የሰጠችው ያን በእውነት የእውነት እኔ ራሴ ውስጤ 2000 ብር ለአራት ሰው ስትል 500-500 ብር ውስጤ ራሱ ያ ነው ያሰበው እንደሷ ማለት ነው። እንደገና ደግሞ ህፃን ልጅ ህፃን አንቺ ልጅ እንዳለሽ ተነግሮኝ ተሰምቶ ተወርቷል። ልጅ እንዳለሽ ግን እንዴት አስቻለሽ ያን ልጅ ልትቀጠቅጪው የቻልሽው? መምታት እኮ ምንም ማለት አይደለም፣ ግን ጣት በድንጋይ አምጥተሽ የጨፈጨፍሽው እንዴት ጭካኔ ቢኖርሽ ነው? አይኑርሽ ልጅ ታናሽ ወንድሞችሽን አላየሻቸውም? ልጅ ሆነው እርግጠኛ ነኝ ታያቸዋለሽ። አንቺ እኔ ነኝ የመጀመሪያ ብለሻል። ታናናሾችሽን አይተሻቸዋል ትንሽ ሆነው። ሌብነት እየደገፍን አይደለም፣ ግን ድርጊትሽን ግን እየተቃወምን ነው። ህግ አለ። ህፃንም ልጅ ጋር ህግ ደግሞ ይቀጣ፣ ሌባ ይቆረጥ የምትይው አንቺ ማንሽ? በመጀመሪያ ህግ አዋቂ ነሽ። እኔም ደግሞ ንቀትሽ ይሄንን አስምሪበት። የተንቢ በጣም ንቀት አለብሽ ለህዝብ። ዛሬ ታወቅኩኝ ብለሽ አይደረግም፣ አይባልም። ቢያንስ ቢያንስ መተሽ ይቅርታ ለሰራው ስህተት ይቅርታ ብለሽ ነበር መጠየቅ የነበረብሽ። ስላገኘሽ ስላጣሽ እሱ የራስሽ ነው። ግን በጣም ንቀት አለብሽ፣ በእውነት ንቀት አለብሽ በጣም ሲበዛ። ደግሞ አብረህ ያለኸው ሰው ልጅ እንደዚህ ብላለች፣ ተዋቸው ተዋቸው ልንገራቸው ስትል የነበረው አንተስ YouTuber ነህ፣ እርግጠኛ ነኝ እንከታተላለን፣ እናያለን። አንተስ አብረህ ቁጭ ብለህ ይሄንን ነገር እንድታደርግ የፈቀድከው አንተ ልጅ ሆነ ቢሆንስ ወይም ወንድም ቢኖርክ እንዲያውም አብረህ መቅረብክ አለማፈርክ ነው። እንደኔ አለማፈርክ አብረህ ሆነክ ታጨበጭባለህ። አንተም YouTuber ነህ። አንተ ደግሞ ልጅ ሆነ ምን እንደሆንክና ወንድም የወንድም ልጅ ወደፊት ደግሞ ልጅ አለ እኮ፣ አንቺ እኮ ልጅ አለሽ ወደፊት ወልደሽ ዛሬ ባይኖርሽ ወደፊት ልጅ አለሽ። ልጅሽ እንደዛ ቢደረግስ?
አረ እንዴት ተብሎ
እኔ እገዳደልሻለሁ፣ ልጄ ቢሰርቀኝ እገዳደልሻለሁ። እንዲያውም አሁን መተው የለብሽም፣ መከሰስ አለብሽ። በእውነት ጥፋት ነው፣ ትልቅ ጥፋት የሰራሽው። ደግሞ በሚዲያ እስኪወጣ ድረስ ወተሽ እኮ ይቅርታ እኔ አላወቅኩኝም እንዲህ ነው አይደለም ያልሽው። እጅ ይቆረጣል አልሽ። አንቺ ማንሽና ነው ቆራጯ? ህግ አዋቂ፣ ህግ ባለ ህግ ስራይ ከፍ ስራይ አለ፣ ኢትዮጵያ ሞልቷል፣ ይኑር፣ ቆንጆ ነው። ግን ለምን ወጣሽ ታዲያ? እናት ወድዬ ሳውዲ 7 ዓመት ነው ስንት ዓመት የኖርሽው ስራ ስላጣሽ አይደለ? ሰው ቤት የሚከፈልሽ ስላልበቃሽ አይደለ? ዘመድ ጋር ሄድሽው የኖርሽው ስላላገኝሽ አይደለ? እንዴ ወደ ለምን እንወሻሻለን? ኢትዮጵያ ስራ አለ፣ አዎ አለ፣ የለም አይደለም።
አዎ አለ፣
ግን የምንቀየርበት ነገር ስለምንፈልግ ነው የምንሄደው። ስራ አለ ምናምን በጣም ጠበርሽ በጣም። ይሄን ደግሞ አስተካኪው እሺ። ስራ ሁላችንም የወጣ ነው። አዎ ስራ አለ፣ ግን የምንቀየርበት ነገር የለም። አዎ አለ። እውነት ለመናገር ይሄ ልጅ ቢለምንሽ ትሰጪዋለሽ? ቢለምንሽ ምግብ የለኝም እስቲ ምግብ ግዢልኝ ቢልሽ ታደርጊያለሽ? ከራሴ ጀምሮ አላደርግም። ለምን ይዋሻል? አላደርግም። ሁላችንም ብንተባበር ኖሮ ሌባ አይኖርም። በያለንበት ሀገር አሁን ሌባ አለ። የዚህ ሀገር ዜጋ አንቺ ሳውዲ የኖርሽበትን እዚህ ሀገር፣ እኛ ደግሞ ዱባይ ነው የምንኖረው። የዱባይ ሌባ አለ? ልጆች የለም። ለምን? በቂ እግዚአብሔር ይመስገን ሀብታም ሀገር ነው። እኛም እኮ ሀብት አለ ሀገራችን የለም፣ ድሃ ናት፣ ምንም የላትም። ግን አንተባበርም። የምናጨበጭበው ወዳለበት ብቻ ነው። ለአንቺ ደጋፊዎች ብዙ አይቻለሁ። Subscribe ምንድን ነው like ሽ ገብቻ አይቻለሁ። እነሱ አንቺን አሁን አንቺ like ሽን ስታይ ብር ትሰበስቢያለሽ። ለነገሩ ብር መሰብሰቢያ ነው እያንዳንዱ። ግን እነሱስ like ያደረጉልሽ ሰዎች በጣም ነው ያዘንኩባቸው። ለምን ምን እያበረታቱ ነው ሰውን የሰው ልጅን ቀጥቅጪ ችግር የለውም ህገ ወጥ ሀገር ነው ምናምን ነው አይደለንም። እኛ እግዚአብሔር ይመስገን ህግ አለው። እንዲያውም ኢትዮጵያ እኮ በጣም ህጓ የጠበቀ ነው ከየትኛውም ሀገር እንዲያውም በጣም የጠበቀ ነው። ግን አንቺ መከሰስ አለብሽ። የእውነት መከሰስ ያለባት ሰው ነሽ አንቺ። አንደኛ ይቅርታ አልጠየቅሽም፣ ንቀትሽ ንቀት አይደለም። ሁለተኛ ደግሞ እጅ ቆርጣለሁ። አንቺ ማነሽ እጅ ቆራጭ? ደግሞ መንግስት ብሆን ይሄን ነበር የማደርገው። እስቲ በእናትሽ ኧረ ተይ አንርሳው። ረሳ ነው እንዴ ስቃዩ የአረብ ሀገር እንዴት ስትሰሪ ነበር አንቺ ራስሽ? እኔ ቪዲዮ በጣም እከታተልሻለሁ ከፌስቡክ አንስቶ አይሻለሁኝ። በፊት ዩቲዩብ ላይ እንኳን ሳትገቢ እንዴት ነበር የምትናገሪው? ይሄ ቤት በጠቅላላ ብቻዬን ሰርቼ። አዎ ጎበዝ፣ በጣም አደንቅሻለሁ በመስራትሽ። የሌላውም ሰራተኛ ደሞዝ ነው የሚከፈለኝ የሁሉ ሰርቼ ስትይ እንድታስታውሽ ነው። ከድሮም ይሄንን ላወራ ሳይሆን እንደምከታተልሽ እንድታስቢው ነው። ያ ሰረሳ ነው እንዴ ሰው ሀገር አረብ ሀገር ታዲያ ምንድን ነው ሳውዲ ላይ እየተሰቃየ ነው ህፃን ልጅ እንደዚህ እየሞተ ነው የምንለው። አገራችን እንደዚህ እየተደረገ
በወገን እንደዚህ
በወገን እንደዚህ እያደረግሽ ነገ ስትወልጂስ ረሳሽው ረሳሽው እንዴ
ልጅ ሰው ይሄ ልጅ አስራ ቤት ነው፣ ከአስራ ቤት በላይ አይሄድም።
እንዴት
መምከርና ዘክሮ እሚ የጎደለበትን ነገር አስተካክለሽለት።
ኧረ ቆይ የአረቦቹ ልጆች ቢያጠፉብሽ የሆነ ነገርሽን ቢወስዱብሽ ታረጊ ነበረ? ሴት አድርገው ነበር እነሱ የሚያረጉሽ። አየሽ፣ ንቀት የራሳችንን አናከብርም። የእኛ ኢትዮጵያኖች የራሳችን ሳይሆን የምናከብረው የሰውን እናከብራለን። ስለዚህ ደግሞ ልክ አሁን አንቺ የርርሃይ እኔ በእውነት እዚህ ሀገር ከመጣሁኝ እጅግ በጣም ርሩ ነው የሆንኩት። ለምን ስለማውቀው ስለወጣኝ ከሀገሬ። አሁን ብሄድ ልንገርሽ፣ ብሄድ ቢሰርቀኝም እናደዳለሁ። ገብቶሻል? ግን እቃዬ ከመለሰልኝ ካገኘሁት ለምን እንደዛ አደርገዋለሁ? በቃ እቃውን እኮ አግኝተሽዋል። ምንም እንደውም አንቺ አሁን እንዲማር አልሽ፣ እንዲማር ሳይሆን እንዲጠላ ሰው ነው ያደረግሽው። ሰው የሚባል እንዲጠላ ጣቱ ላይ ምልክት አለ ሁሌ። ወይም እኮ አንቺ ያይሽ ይሆናል አይታወቅም። የሰው ልጅ እኮ የት እንደሚደርስ ገብቶሻል። ብዙ እኮ ፊልሞች እናያለን። ሕፃን ሆኖ የረዳውን ሸምግሎ እንዴት እንደሚመልስለት አይደል እንዴ? ነገ እኮ አንቺንም ሊያገኝሽ ይችላል። ይሄ ልጅ እኮ ትልቅ ሊሆን ይችላል። ግን በሌብነቱ ወደ ፖሊስ መውሰድ። ሁለተኛ ዱላ ያስከው አታፍርም? እንዲሁ አንተ ዱላ መያዝ እንዲህ እንኳን ብትይዘው እኮ የሚቆም ልጅ ነው። ከነምንክ ከነምንክ እንዲሁ መልክ ባይታይ ቁመናክ የትልቅ ሰው ነው። የስም ልጅ የለህም መቀስ ነው ምናምን ያመጣኸውስ አንተ ነገ የት እንደምትደርስ ታውቀዋለህ።
ይሄ ልጅ ወይ አድጎ እኮ አንቺን ሊበቀልሽ ይመጣ ይሆናል፣ አይታወቅም። እሱ መሪ ሆኖ አንቺን ሊያገኝሽ ይችላል። አንቺ እኔ መሪ በሆን አልሽ አይደለ? እሱ እኮ ተገልብጦ ለአንቺ መሪ ሊሆን ይችላል። አንቺን ሊመራሽ ይችላል፣ ሊያገኝሽ ይችላል። ብዙ ኢንተርኔት ላይ አታያቸውም? የሌላ ሀገር ዜጋም ቢሆን እኮ ይገባናል አይደል? ልጅ ሆኖ ሲረዳው ወይም ልጅ ሆና ስትረዳት የነበረችው አርጅታ ምን እንደሚመልስላት እናያለን እኮ የሆነ ፊልም ላይ ስንገባ አናይም? እናያለን። አንቺ ደግሞ ስደትን አይተሽ እንደ ምስኪን መስለሽ መተሽ፣ እኔ ዛሬም ነገር በስራሽ አደንቅሻለሁ። ስራ ፈጠራሽ ጎበዝ። አዎ፣ ግን ብር ስላለሽ ነው። ይቺን ስራ ፈጠራ ለምን አልፈጠርሻትም ድሮ? ቴክኖሎጂው ስለተሻሻለ ብር የተወሰነ አረብ ሀገር ሰርተሽ የተሻለ አየሽ፣ የተሻለ አረብ ኢትዮጵያ ስራ አለ ያልሽውን መልስ ነው የምሰጥሽ። አዎ አለ፣ ግን እንደዚህ ኢትዮጵያ ሰርተሽ እንደዚህ አትሰሪም ነበረ። የፈለገ ቴክኖሎጂ ቢመጣ ብር ከሌለ ማንም አይሰራም። ሰው የሚሰደደው አነሰም አደገም ልለወጥ ትንሽ ልለወጥ ብሎ የሚወጣ ነው። አንቺም ከአንዷ ከኛ መሀል አንዷ አንቺ ነሽ። ዛሬ ደግሞ ብዙ አቅራራሽ ቪዲዮሽን አይቼ እንዲያውም ልሰራም አልፈለግኩም ነበር፣ ግን የአንቺ መልስ ነው ያናደደኝ። እጅ ቆርጣለሁ እጅ ቆርጣለሁ ሲባል መቆረጥም እንዳለ አትርሺው። ልጁ እኮ ነገ ሊያገኝሽ ይችላል። አርጅተሽም ቢሆን መልካችን ብዙ አይቀየርም፣ አታውቂውም። ደግሞም ሄደሽ ሰው ሀገር ተሰብስበው ራሱ አለመምታታቸው በጣም በእውነት እኔ አዋሳዎች አድንቄያቸዋለሁ።
ኧረ መልካም አካባቢ ነው። መልካም ሰው ነው።
እንኳን እንደዚህ ቆመው ሊያስመቱልሽ እኔ ጋ እኔ ሀገር ቢሆን ልንገርሽ፣ እኔ ቦታ ስፍራ ቢሆን አላስመታሽም። ሌብነት ቢሆንም ወደ ፖሊስ ውሰጂው ነው የምልሽ።
ወደ ህግ ነው እንጂ ቆሞ አጀብ ተብሎ ያውም በቪዲዮ እየተቀረጸ
የሚገርም ሀገር አጀብ ተብሎ አጃቢሽ ሆነው ልጅ እኔ አትምቺው አላልኩም።
ልጅ
ምቺው እንደዚህ መምታት ያለ ነው።
መምታቱን እኮ መምታት ጣት ደግሞ በዛ ላይ መብቱን ሰብአዊ መብቱን መጋፋት በምንም ታምር በምንም ታምር ምን ስለሆንሽ አንቺ ምንድን ነሽ?
ጣት አምጥተሽ በድንጋይ አንቺ መከሰስ ነው ያለብሽ።
የባለስልጣን ልጅ እንኳን ቢሆን እኮ ህግ አለው፣ በህግ ይዳኛል። ማንም ማንንም ማንንም ተነስቶ እንዴ ዝንብ እንኳን እሽ እንኳን ማለት አይቻልም። ለምን ህግ አለ። አንቺ ምን ስለሆንሽ ነው? ሰው ነሽ አይደለ? ሰው እስከሆንሽ ድረስ ሰው ነሽ። አጠፋ ልጁን አጥፍቷል አላጠፋም አይባልም። በጥፋቱ ወደ ህግ ማቅረብ። አንቺ ከህግ ውጪ ወጥተሽ ይቀጣ ተብሎ ጣት ላይ ይሄ ልጅስ ነገ አንድ ነገር ቢሆን እንዴ! በአሁኑ ሰዓት እኮ ስንት ችግር አለው። ወደ ካንሰርነት ቢቀየርበት ይሄ ልጅ ምንድን ነው ለቤተሰቦቹ አንቺ የት ትገኛለሽ?
እሷ እኮ ትጠየቅበታለች።
ችግር የለውም ምንም እንትን የለ።
ሰማይ ቤቱ አለ።
እግዜሩን አትፈሪ። መልካም ነገር አድርገሽ ለምን ታፈርሸዋለሽ? ይሄ ልጅ እኮ አፍርሰሸዋል። ላረግሽው ነገር አፍርሰሸዋል። ለምን ጥፋተኛ ቢሆን እንኳን ላደረግሽው ነገር በጣም ትክክል አይደለም። አስቢበት፣ ለወደፊቱ እንዳይደገም ይሄን ነገር ዞረሽ እንዳትደግሚው። አንገት ለምን ተፈጠረ? አዙሮ ለማየት ነው። ይሄ ትምህርት ይሆንሽ ደግሞ አለመርሳት።
ነበርን አለመርሳት ነበርን
ማናችንም ካለው ቤተሰብ አልወጣ ነው።
እንዴ ሁሉም የድሃ ልጅ ነው።
ሁሉም ምስኪን ነው፣ የድሃ ልጅ ነው። ይሄ ልጅ ወዶን ላይሆን ይችላል። ምን አለበት ጠጋ ብለሽ ሀሳቡን ብትካፈዩ፣ ሌሎቹን እንትን እንዳልሻቸው ብትረጂው፣ ዝቅ ብለሽ አዎ አንቺ ዛሬ ታላቁ ነሽ፣ ዝቅ ብለሽ ዝቅ ላልሽው እግዚአብሔር ከፍ ያደረግሽ ነበረ።
እርቦትም ሊሆን ይችላል። በእርግጥ ግን መውሰድ የለበትም።
ዝቅ ብለሽ ምንድን ነው ለምን እንደዚህ አይነት ቦታ ላይ ሊገባ ቻልክ? ገና ልጅ ነህ። ትምህርት መማር ነበር ያለብህ እንጂ ወደዛ አይነት ነገር መግባት የለብህም።
ያ ነበር የሚያስተምረው ለእኛ።
ወንድሜ በምንድን ነው ችግርህ? ምንድን ነው? ቤተሰብ የለህም? እናት አባት የለህም? ለምንድን ነው ለዚህ ደረጃ የሆንከው ብሎ መምከርን እንጂ መምከር መዝከር እንጂ አልፈሽ ተርፈሽ ጣቱን በድንጋይ እንዴ አልሰቀጠጠሽም? ስትመችው በጣም ጨካኝ ነሽ ማለት ነው።
ቢሰቀጥጣት ኖሮ ይቅርታ ትል ነበር።
ቢሰቀጥጥሽ ኖሮ ዛሬ እኔ እንጃ እንደውም ፈልገሽ ልጁን እንደኔ እንደኔ ያለበትን አቅጣጫ አሁን ተለቋል፣ ችግር የለውም። ሰው አፋልጉኝ ብለሽ ካልሽ ፈልገሽ መካስ አለብሽ። እንደኔ እንደኔ ፈልገሽ ይቅርታ መጠየቅ አለብሽ። እንኳን አይደለም እኛ አሁን የዚህ ሀገር መንግስት ልትጨብጠው ስትል ሳያዋት ሲቀር ፈልገው አይደለ እንዴ ካሷት?
እንዴ አዎ
ምንም ማለት አይደለም። እንኳን አይደለም መንግስት እንኳን ዝቅ ብሎ ህፃን ልጅ ናት ልጨብጠው ስትል አላዩዋትም።
መንግስት ዝቅ ብሎ
ከዛ ቪዲዮውን በሚያዩ ሰዓት እችን ልጅ ፈልጉልኝ ብሎ የክብር አቀባበል ነው የተቀበሏት። ስለዚህ አንቺን ፈልገሽ ካሹ፣ አይምሮውን አድሹ። አንቺም ያንን የዛን ጊዜ አይምሮሽ ይታደሳል።
ረጋ በይ ደግሞ።
ስለዚህ ደግሞ እዩኝ እዩኝ ማለት በኋላ ደብቁኝ ደብቁኝ ይመጣል።
ረጋ። ደብቁኝ
እህቴ አጎንብሶ ነው የሚሄድ። ይሄ አጉል እንትን አትበይ። መልካም ነገር አለሽ፣ አዎ 100% መልካም ነገር አለሽ። ግን ጥፋትሽን ደግሞ አስቢበት።
እመኚ።
ይሄ እንዴ ባለስልጣን ብትሆኝ በቃ ጨረሽና
አለች እኮ፣ እጅ ነው የምቆርጠው አለች።
ጨረሽን።
እጅ ቆርጬ ሌባ
ሰው እኮ ሳያጠፋ እዚህ የደረሰ የለም እናትዋ። እንዴ ለሴት ልጅ እኮ ስልጣን አይሰጥም የሚባለው ለዚህ ነው።
በጣም ጭካኔዋ በኢየሱስ ክርስቶስ።
ደግሞ ሴት ልጅ ብዬ እኔም ሴት ልጅ ነኝ፣ ግን እንዴ ሩሩ ሩሩ ነው። ሴት ልጅ ሩሩ ናት። ለውሳኔዋ ነው ችኮሏ። አንቺም አሁን የዛን ጊዜ ቸኩለሻል። አጠገብሽ ላሉት ግን ወንዶች አረ እናትዬ ተይ ይሄ ነገር ጥሩ አይደለም ብለው ጉፍጠን አድርገው ቆንጠጥ ቢያደርጉሽ ኖሮ ዛሬ ከዚህ ጥፋትሽ ትታቀቢ ነበረ፣ ትመለሽ ነበረ።
ትመለሽ ነበረ። ይቅርታም ትጠይቂ ነበር። ለማንኛውም አድርሱልን፣
አስቢበት። ለማንኛውም አድርሱልን። ልቦና ይስጥሽ።
ውስጣችን የተሰማን እናት ስለሆንን በእናትነት ተሰምቶናል፣ ነግረንሻል።
መልካምን ስሪ።
አንቺ ደግሞ ረጋ ረጋ ማለት ረጋ ያለ ቅቤ ይወጣዋል ነው ወተት፣ እንደዛ ረጋ በይ። ረጋ አገኘው ተብሎ አይወጣም። ረጋ በይ። ስራሽ ጥሩ ነው፣ ጎበዝ፣ በርቺ፣ በዚሁ ቀጥይ። ግን ረጋ በይ እሺ። እናት ወድዬ በጣም ነው የምናመሰግነው። እጅግ በጣም አድርሱልን።
ቻው፣ ቻው። ሰላም ያገናኘን።
አንድ ቀን ይደርሳት ይሆናል።
አዎ፣ ሲዞር ሲዞር ይገናኝ፣ ችግር የለውም።
እሺ ቻው፣ በቃ እንወዳችኋለን።